ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ሰላም ጤና ይስጥልን። ደጀኔ ጉተማ ነኝ። ዕለታዊ ዜና እነሆ። በአሜሪካን ሀገር የሚኒሶታ እስላማዊ ዩኒቨርሲቲ ለሁለት የእምነቱ መሪዎች የክብር ዶክተሬት መስጠቱ ተሰማ። ዩኒቨርሲቲው የክብር ዶክተሬቱን የሰጠው ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋና ለፍንፍኔ ከተማ እስልምና ጉዳዮች ምክር ቤት ሼህ ሱልጣን ኤባ ነው። ሼህ ሀጂ ኢብራሂም ቱፋን ጨምሮ የእስልምና ሃይማኖት መሪዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ የነበሩ ችግሮች እንዲፈቱ በግንባር ቀደምትነት ሲሳተፉ እንደነበር ይታወቃል። በተመሳሳይ ሁኔታ የአርሲ ዩኒቨርሲቲ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋና ለአትሌት ቀነኒሳ በቀለ የክብር ዶክተሬት ሰጠ። የአርሲ ዩኒቨርሲቲ የክብር ዶክተሬቱን የሰጠው ዛሬ ተማሪዎቹን ባስመረቀበት ወቅት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በተለይ ሰላምና መረጋጋትን ለማምጣት እንዲሁም የህዝብ ለህዝብ መልካም ግንኙነት እንዲጠናከር ላበረከቱት አበርክቶ የክብር ዶክተሬቱ እንደተሰጣቸው ተገልጿል። አትሌት ቀነኒሳ በቀለ በበኩሉ በአትሌቲክስ ዘርፍ ላበረከተው አስተዋጽኦ ነው የክብር ዶክተሬቱ የተሰጠው። ሪፍት ቫሊ ዩኒቨርሲቲ በፍንፍኔና በሸገር ከተሞች በሚገኙ ቅርንጫፎቹ ያሰለጠናቸውን ከ4700 በላይ ተማሪዎቹን ዛሬ አስመረቀም። በኦሮሞ ባለሀብት አቶ ድንቁ ደያሳ የተቋቋመው ሪፍት ቫሊ ዩኒቨርሲቲ ተማሪዎቹን በሚሊኒየም አዳራሽ ነው ያስመረቀው። በምረቃ ስነስርዓቱ ላይ በዩኒቨርሲቲው መውጫ ፈተና እንደ ኢትዮጵያ ከፍተኛ ውጤት ላስመዘገቡ ተማሪዎችም ሽልማት ተሰጥቷል። የሪፍት ቫሊ ዩኒቨርሲቲ ነቀምቴ ካምፓስ ተማሪ የሆነችው ኦብስኔት ጋሩማ በፈተናው ከ199 በማምጣት አንደኛ መሆኗ አይዘነጋም። ከሌሎች የሪፍት ቫሊ ዩኒቨርሲቲ ካምፓሶችም በዩኒቨርሲቲው መውጫ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎች ተሸልመዋል። በምረቃ ስነስርዓቱ ላይ ፕሮፌሰር መረራ ጉዲናን ጨምሮ በርካታ ምሁራን ተገኝተዋል። የሪፍት ቫሊ ዩኒቨርሲቲ መስራችና ባለቤት አቶ ድንቁ ደያሳ ለተማሪዎች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ዩኒቨርሲቲው ትውልድን በእውቀት የማነጽ ስራውን አጠናክሮ እንደሚቀጥልም ገልጸዋል። በተመሳሳይ መልኩ በሌሎች ዩኒቨርሲቲዎችም የምረቃ ስነስርዓቶች ተካሂደዋል። በኦሮሚያ ሀገረ ስብከት የምስራቅና ምዕራብ ሐረርጌ ሀገረ ስብከቶች የኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በኦሮሚያና በብሔር ብሔረሰቦች ሲኖዶስ ከተሰጠው የኤጲስቆጶሳት ሹመት ውጪ ሌላ ተቀባይነት እንደማይኖረው ገለጹ። መንግስትም በኦሮሚያና በብሔር ብሔረሰቦች ሲኖዶስ መሪዎች ላይ እያደረገ ያለውን ጫና እንዲያቆምም ጠይቀዋል። ለኦኤምኤን አስተያየታቸውን የሰጡት ምዕመናን ነባሩ ሲኖዶስ የቤተ ክርስቲያኗ አንድነት እንደማይመለስ የሚያደርግ አፍራሽ ተግባር በመፈጸም ላይ ተጠምዷል ብለዋል። ነባሩ ሲኖዶስን የተቆጣጠሩ ቡድኖች ከኦሮሚያ አህጉረ ስብከት ጋር እልህ ተጋብተው መንፈሳዊ አገልግሎትን ረስተዋል የሚሉት አስተያየት ሰጪዎች ሕገ ቤተ ክርስቲያንን በመጣስ የክህነት ሹመት በድጋሚ እስከ መስጠት ደርሷል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ የተከተለው መንገድ ፍጹም ተቀባይነት የለውም የሚሉት ምዕመናኑ ከኦሮሚያና ከብሔር ብሔረሰቦች ሲኖዶስ ጎን እንደሚቆሙም ገልጸዋል። የፌዴራልና የክልል መንግስታት መሪዎችም በኦሮሚያና በብሔር ብሔረሰቦች ሲኖዶስ መሪዎች ላይ ጫና ከማድረግ ይልቅ ጠቅላይ ሚኒስትሩ በተገኙበት ሁለቱ ሲኖዶሶች የተስማሙባቸውን 10 የስምምነት ነጥቦች ተግባራዊ እንዲያደርጉና ተግባራዊነቱንም መቆጣጠር አለባቸው ብለዋል። የምዕራብና ምስራቅ ሐረርጌ ሀገረ ስብከቶች ከ25ቱ ኤጲስቆጶሳት ውጪ ማንንም እንደማይቀበሉ ገልጸው በኦሮሚያና በብሔር ብሔረሰቦች ሲኖዶስ የተሾሙ አባቶች ወደ ሀገረ ስብከቶቻቸው ተመልሰው አገልግሎታቸውን እንዲቀጥሉም ጠይቀዋል።
ምዕመናኑ በመጨረሻም በየደረጃው ያሉት የመንግስት አካላት የሃይማኖት አባቶችንና የህዝቡን ድምፅ ከመስማት ይልቅ ከነባሩ ሲኖዶስ ጋር በማበር የማንፈልጋቸውን ሰዎች ወደ ተለያዩ ሀገረ ስብከቶች እንዲሄዱ ከፍተኛ ጫና ከማድረግ እንዲቆጠቡም አሳስበዋል። በኦርቶዶክስ ተዋሕዶ ቤተክርስቲያን የቄለም ወለጋና የምስራቅ ወለጋ ሀገረ ስብከቶች ሊቀ ጳጳሳት የኦሮሚያና ብሔር ብሔረሰቦች ሲኖዶስ ከትግሉ ወደኋላ እንደማይመለሱ ገለጹ። አቡነ ኢያሱና አቡነ ባርሱማ ጉዳዩን አስመልክተው በሰጡት መግለጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሰፈነው ብልሹ አሰራር ከመሰረቱ ሊፈታ ይገባል ብለዋል። አብርሃም ብሩ ተጨማሪ ዘገባ ያክልበታል።
የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ በርሱማ በሰጡት መግለጫ የኦሮሚያ አህጉረ ስብከት ችግር ከመሰረቱ ለመፍታት የኦሮሚያና ብሔር ብሔረሰቦች ሲኖዶስ በማቋቋም የተጀመረው እንቅስቃሴ የጥቂት ግለሰቦች እንቅስቃሴ እንዳልሆነ ተናግሯል። የትግሉ ባለቤት መላው ምዕመን መሆኑን ጠቅሶ ትግሉ ከማይቀለበስበት ደረጃ ላይ መድረሱን ገልጿል። በኦሮሚያ አህጉረ ስብከት የሚገኙ ምዕመናን በቋንቋቸው ለማምለክ እየተመኙ ዘመናትን አስቆጥረዋል ያሉት አቡነ በርሱማ በነበረው ችግር ምክንያት አያሌ አብያተ ክርስቲያናት ተዘግቷል፣ ምዕመናንም በብዛት ከቤተ ክርስቲያን ሸሽቷል ነው ያሉት። ይህ ችግር መፈጠሩ ለነባሩ ሲኖዶስ ቁብ እንዳልሰጠ አቡነ በርሱማ ተናግሯል። ነባሩ ሲኖዶስ ለኦሮሞ ሕዝብ ጀርባውን መስጠቱ ብቻ ሳይሆን የችግሩ ምንጭ ሆኖ መቆየቱንም አመላክቷል። አሁን እየተደረገ ያለው ትግል እነዚህን ችግሮች ከመሰረቱ የመፍታት መሆኑን ጠቅሶ የሚከፈለው መስዋዕትነት ተከፍሎ የሕዝብ ጥያቄ እንዲመለስ ይደረጋል። ለዚህ ደግሞ የኦሮሚያና ብሔር ብሔረሰቦች ሲኖዶስ በቁርጠኝነት ይሰራል ብለዋል። የቄለም ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ኢያሱ በበኩላቸው የኦሮሚያና ብሔር ብሔረሰቦች ሲኖዶስ ከምዕመናን ጋር ሆኖ ስራውን እንደሚቀጥል ገልጿል። ከሕዝብ ዘንድ ከፍተኛ ድጋፍ እየተደረገ መሆኑን የጠቀሱት አቡነ ኢያሱ መንግስት ከነባሩ ሲኖዶስ ጋር በመሆን የህዝብን ጥያቄ የሚጻረር ድርጊት ከመፈጸም እንዲቆጠብ አሳስበዋል። የመንግስት ኃይሎች ከሀገረ ስብከታቸው አምጥቷቸው ላለፉት 6 ወራት በአንድ ቤት ውስጥ እንቅስቃሴያቸውን ገድቦ እንደሚገኙ ገልጾ በዚህም ከምዕመናን ጋር እንዳይገናኙ እየተደረጉ እንደሆነ ገልጿል። በጫና ወደ ኋላ የሚመለስ ነገር እንደሌለ የጠቀሱት ሊቃነ ጳጳሳቱ የኦሮሞ ህዝብ በቋንቋው የማምለክና በፈለገ የሃይማኖት አባት የመመራት መብቱ በማንም ሊገደብ እንደማይችል አስገንዝበዋል።
በአሜሪካን ሀገር ዋሽንግተን ዲሲ ከሐምሌ 22 ቀን እስከ ሐምሌ 29 ቀን 2023 ዓ.ም የኦሮሞ ሳምንት ተብሎ ተሰየመ። ሳምንቱ የኦሮሞ ሳምንት ተብሎ የተሰየመው የኦሮሞ ኮሚኒቲ፣ የኦሮሞ ስፖርት ፌዴሬሽን በሰሜን አሜሪካና የአሜሪካ የአካባቢው ባለስልጣናት በጋራ በሰጡት መግለጫ ላይ ነበር። በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን በየደረጃው ከሚገኙ የአሜሪካ ከተሞችና የአካባቢው አስተዳዳሪዎች ጋር መልካም ግንኙነት መፍጠር ለተሰጠው እውቅና ከፍተኛ አስተዋጽኦ ማበርከቱም ተነግሯል። በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ዓመታዊ መርሃ ግብሩን በተለያዩ ዝግጅቶች ዛሬ መጀመሩን የኦስፋና ተወካዮች ገልጸዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያ በቃ። መልካም ቆይታ።